السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። እንግዲህ ውድ ቤተሰቦቼ እንዲሁም ክርስቲያን ወገኖቼ ሰላምታ ይደረሳችሁ። ያው ዛሬ ደግሞ በአዲስ ነገር ብቅ ብዬላችኋለሁ ማለት ነው። እንግዲህ ቻናሌን ሁለቱንም ቻናሎቼን አስረክቤያለሁ ለሌባ ማለት ነው። እና ውድ ቤተሰቦቼ ከኔ የምትማሩት ነገር ሰውን አትመኑ። ሰውን አምኜ ሰው መስሎኝ ነው ማለት የማውቀው ሰው ስለነበረ ያ ሰው መሰለኝ በ profile ኡም በ group አከፋፈቱም በማንኛውም ነገር ማለት ነው። በማንኛውም ነገር ግን ያው ቪዲዮ ሰርቼው ነበር ያለውን ሁሉ ነገር፣ ነገር ግን ቴሌግራም ላይ ታውቃላችሁ አያሳይም ማለት ነው። ለምን ስለሚዘጋ ከላይ የሆነ screen እንትኑ ይጨልማልና አመጣለሁ ብዬ አስቤ ነበረ፣ አላመጣሁትኝም ማለት ነው። እና ውድ ቤተሰቦቼ ሁላችሁንም የምነግራችሁ ነገር ቢኖር account ኣችሁን password ኣችሁን ለማንም አትስጡ። ለአንድ ሰው ብቻ ስጡ ማለት ነው። ለአንድ ሰው ብቻ የማትሰጡ ከሆነ ደግሞ ማንኛው ምን እንደሚያደርገው ማወቅ አትችሉም። ከኔ የምትማሩት ማንኛው ቆልፎ እንደያዘው ማወቅ አትችሉም። ከሁሉም ጋር ጸብ ይሆናል እንትናችሁ ማለት ነው። ከሁሉም ለሰጣችሁት ሁሉ ትጣላላችሁ። እና ሁላችሁም subscribe በማድረግ ወደ ቻናሎቼ ትመልሱኝ ዘንድ በአክብሮት እጠይቃለሁ። እውነት የምትወዱኝ ጓደኞቼ ካላችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። አሁንም ተስፋ አልቆርጥም። እንደምታዩት ነው እንግዲህ የመጀመሪያውንም ሰጥቼዋለሁኝ። ነገር ግን የመጀመሪያውንም እንዳለ ሁሉንም ነገር ነው ያስረከብኩት፣ እስከ ስልክ ቁጥር እስከ password ማንኛውንም ነገር ማለት ነው። ከዛ በኋላ እኔን block ነው የተደረግኩት ማለት ነው። ይሄ ምንድን ነው? የሆነ ምን እንደምላችሁ አላውቅም። ሰው ትፈልጋላችሁ። ስልክ ቁጥሬ እኔ ብዙ ጊዜ የተቆራረጠ ስልክ ነው፣ ስልክ የለኝም። በሰው ስልክ ነው የማስተካክለው ምን እምለው እንደዛ ሁኔ ተቸግሬ አገር ሁኔ የደወልኩ አስመጥቼ ነው እንግዲህ ያስረከብኩት ማለት ነው። አልሙሂም አልሐምዱሊላህ ስለ ሁሉም ነገር የሰው ልጅ ህይወትም ይጠፋል። በአሁን ሰዓት እንግዲህ እንኳን ገንዘብ አይደለም እንኳን ጊዜ አይደለም ሁሉም ነገር እየጠፋ ያለበት ሰዓት ነው እና ፈጣሪ ከእንደዚህ አይነት ነገር ይጠብቃችሁ። በጣም ይቅርታ ድምፄ እውነት ለመናገር በጣም ነው የተናደድኩት። በጣም ነው በቃ አልተረጋጋሁም እስካሁን ማለት ነው። እና ታረጋጉኝ ዘንድ subscribe ታደርጉኝ ዘንድ እጠይቃችኋለሁ። ሁለተኛ ቻናሌን እዚህ ያደረሳችሁት እናንተ ናችሁ። እናንተ ማድረሳችሁ ደስ ብሎኝ በዛኛው ረስቼው ራሴ በራሴ አስበላሁት ማለት ነው። እንደነገርኳችሁ ለድምፄ ይቅርታ፣ በጣም ነው ውስጤን የነካው። ለዛም ነው ድምፄ የተቀየረው ማለት ነው። በጣም ተናድጃለሁ። ምን እንደምላችሁ አላቅም። ምን እንደምላችሁ አላቅም። ውድ ቤተሰቦች ድካሙን የምታውቁት ታውቁታላችሁ። ለእናንተ ምንም ማስረዳት አይጠበቅብኝም። YouTuber የሆነ ሁሉ ያለውን ድካም ታውቁታላችሁ፣ ያለውን ስቃይ ታውቁታላችሁ። እኔ ደግሞ ሽንት ቤት እየደበቅኩኝ ነው ስሰራ የነበረ። ካሜራ ተገጥሞብኛል። መንቀሳቀስ አልችልም። ስልክ 10 ጊዜ ማንሳት አልችልም። በስቃይ ውስጥ በስቀቀን ውስጥ ነው የምንሰራው ማለት ነው። ሁላችንም በስቃይ ውስጥ ነን ነው ይሄን ነገር እዚህ የምናደርሰው። እና ወላሂ አይኔ ብጥ ብሎ በቃ የሆነ ምን እንደምላችሁ አላውቅም። ይሄንኛውን ቻናል ሳሳድግ ያሳየሁት ስቃይ ስቃይ አይደለም፣ ሁለተኛ ቻናሌን ማለት ነው። አሁንም ለሶስተኛ ጊዜ በዚህ መጥቻለሁ። አበረታቱኝ። ተስፋ አልቆርጥም። ዛሬም ነገም ተስፋ አልቆርጥም። በቃ የሰው ልጅ እኔ ቻናሉ ቢጠፋ አልሐምዱሊላ እጄ ደህና ነው፣ አይኔ ደህና ነው፣ እግሬ ደህና ነው፣ ሙሉ ጤናዬን ሰጥቶኛል አላህ ሱብሃነሁ ወተዓላ። ጤናዬን ከሰጠኝ ደግሞ አሰብኩበት እደርሳለሁ ብዬ ተስፋ አለኝ። ነገር ግን በዚህ ደረጃ የባለፈው ቁስል ሳያንስ የ27,000 subscribe ኡ በጣም ሰብሮኝ ነበረ። ይሄንኛው ደግሞ ማሻላ በጣም ጥሩ ደረጃ ላይ ነበር። በጣም የምፈልገው ደረጃ ላይ ደርሶ እያለ ያው እንግዲህ አልሳካም። ያው አንድ ነገር ስትፈልጉት ወይም ደግሞ ለመስራቱ ፍላጎቱ ሲኖራችሁ ይመስለኛል እንደዚህ አይነት ነገር ያጋጥማልና አንድን የወደዳችሁት ነገር ላይ በጣም ብዙ ነገሮች ይፈጠራሉ። ቶሎ ወደ ራሳችሁ ማድረግ አትችሉም። ይህንንም የተረዳሁት አሁን ነው። ብዙ ጊዜዎችን ወስደን፣ ብዙ ጉልበታችንን ጨርሰን፣ ብዙ ነገር ሁነን ነው የምንፈልገውን ነገር በእጃችን የምናስገባውና ተስፋ አልቆረጥኩም። እናንተም ደግሞ ተስፋ እንደማታስቆርጡኝ ተስፋ አደርጋለሁ። እንግዲህ ቴሌግራም ላይ ሳሚ የሚባል የኔ monetize ያደረገልኝ ልጅ ነበረ። እሱን ልጅ ነበር እየፈለግኩ የነበረው። ለምን የለኝም፣ በዋትስአፕም አልነበረኝም፣ ቴሌግራምም ቁጥሩ የለኝም፣ group ኡም የለኝ፣ ጠፍቶኛል። ግን በፊት ላይ ልክ እሱ profile ሳይቀይር በፊት አቅ ነበረ ማለት ነው። ግን ስልኬ እንትን ሲል ጠፋብኝ በቃ ቴሌግራም የለም ጭራሽ የእሱን group አላገኝም። እና እሱ ነው ብዬ ነው እያወራሁ ያለሁት። የሚገርመው ያኛው ታላቁ ቻናሌ ሪሞቭ ሳይደረግ በፊት አናግሬው ነበር። ቻናሌ የሆነ ነገር ሆነ ብዬ ማለት ነው። በፊት ለነገሩ እኮ ፈጣሪ እንትን ብሎኝ እንጂ ያኔም እኮ ሰጥቼው ነበር ማለት እኮ ነው። ያኔ የራሱ እኮ አስረክቤው ነበር በፊት ማለት ነው። እና አይ የሆነ setting ያልተስተካከለ ነገር ስላለ ነው እዛ ጋር ይስተካከላልና አስተካክልሻለሁ አለኝ ማለት ነው። ከዛ በኋላ እሺ ያልኩኝና አይ እሱ ነው በቃ ለምን ፈጣሪ ጭምርለት በጸባይ ያናግራችኋል። ብዙ ጊዜ የለውም፣ ቶቶሎ record ኣችሁን አይመልስም። ከዛ ውጭ ግን እኔ ደግሞ ትዕግስቱን አጣሁ በሰዓቱ። አንድ ወር ከምናምን በላይ ሆነኝ። ያንኛው ቻናል ታውቃላችሁ ቆይቷል ከተዘጋና በዛ አልታገስ ብዬ በአንድ ወር ውስጥ ያሳየሁትን እንትን አይታችኋል። እንግዲህ 1400 ምናምን ደርሼ የነበረ ሌት ተቀን ብዬ ማለት ነው እንቅልፍ ሳልተኛ። እውነቴን ነው የምላችሁ አይኔ እንደ በርበሬ እየተቃጠለ መነጽር እየለበስኩ ነው ራሱ አንዳንዴ የምደማመረው። አልበለዛ ያንኑም ማታ ማለት ነው፣ ቀን መቼም አይቻልም ታውቃላችኋ። ሌሊት ላይ ተኝቼ ራሱ የምደማመረው አይኔን እንትን እያለኝ መነጽር እየለበስኩ ነበር ስደማመር የነበረ ማለት ነው። እና ያ ነገር እጅግ ልብ ይሰብራል። ይሄ ነገር የተደረገው እንግዲህ ትናንትና 6 ሰዓት አካባቢ ነው። ከዛ እስከዚህ ድረስ ወላሂ ምንም አይነት ምግብ አልበላሁም፣ እንቅልፍም አልተኛሁም። አመናችሁም አላመናችሁም በቃ ጅል ነው የሆንኩት ማለት ነው። ጅል ታውቃላችሁ፣ በቃ የመጨረሻ በቃ ድንፈፍ እንደዛ ነበር የሆንኩት። አልሐምዱሊላህ አሁን በቃ ቁርጥሽን እወቂ ተባልኩኝ ማለት ነው። እና ሳሚዬ በዚሁ አጋጣሚ በጣም ነው የማመሰግነው። እንግዲህ እሱ ልጅ ደወለለት ከነሚስቱ ከነምናምኑ በጣም ጥረት አደረግን። ለምንድን ነው እንደዚህ ያደረግከው? ሰዓት ልሞላ ነው። እሺ ሰዓት ከሞላህ ለምን ሪሞቭ አደረግካት? ለምንስ እንደዚህ አደረግካት? እሱ ስራው ነው። ገብቷችኋል አይደል? ጭንቅላቱ ይሰራል። ነገር ግን ሌብነት ነው እየሰራበት ያለው። በዚህ ስራው ላይ ሌብነት ነው እያሰራጨበት ያለው ማለት ነው። እንግዲህ ሳሚ ገብቶም ሲያየው ማንኛውንም ነገር ቆላልፎታል። በፍጹም መክፈት አልተቻለም ማለት ነው። ያው እኔን እንትን እያለ password ኡንም ሁሉንም ቆላልፏል። እሱ የሌለ ስራ ነው የሰራውና እናንተ ቻናላችሁን ለሰው ሰጥታችሁ password መቀየሩ ትርጉም የለውም። እውነቱን ልነግራችሁ የምችለው ብዙዎቻችን password ቀይሪ፣ password መቀየሩ ለእኛ ምንም አይነት ነገር የለውም፣ ምንም ትርጉም የለውም። አሁን የተረዳሁት የ YouTube setting የ YouTube እንደዚህ አይነት ሚስጥር እንዳለው፣ YouTube በዚህ አይነት አደጋ ለሰዎች ከባድ ነገር እንደሆነ ማለት አሁን ይሄንን በጥንቃቄ ብትይዙት YouTube ማለት በቃ ጠንካራ ሰው የሚያስፈልገው ነው። ታጋሽ ሰው የሚያስፈልገው ነው። ልነግራችሁ የምችለው ትዕግስትን ይፈልጋል። ምክንያቱም እኔ ትዕግስትን ስላጣው ነው ሌላ ቦታ ሄጄ እንደዚህ አድርጌ የተበላሁት ማለት ነው። መቼም ይሁን ምንም መቼም ይቀመጥ እጃችሁ ላይ፣ ሰዓትም አይኑረው YouTube ም ይበላሽ ለመቀመጡ ይቀመጥ፣ ግን ለአንድ ሰው ብቻ ስጡ። ለአንድ ሰው ብቻ ማለት ነው። እኔን አሁን ምንድን ነው ያለኝ? ሁሉንም ነገር ተረክቦኝ ስልክ ቁጥሩን በራሱ አድርጎ ታውቃላችሁ፣ በኢትዮጵያ ቀይሩ ተብሎ በኢትዮጵያ ቀይሬ ያንን ሁሉ ደውዬ ነው ያስረከብኩት። ሁሉንም ፈታትቼለት አንድ ነገር ጎሎታል ማለት ነው። ያን አንዲት ነገር ያችን አንዲት ነገር ደግሞ ማን እንዳሳሰረበት አላውቅም። ያሳሰረበት ሰው አለ። እኔ አራት ሰው አሳይቻለሁ ቻናሉን። አራት ሰዎች ሲያዩት በቃ ቆልፎታል ማለት ነው። ከዛ የዛን ቁልፍ ስጭኝ አለኝ። ምንድን ነው የምፈልገው ስለው የዛን ቁልፍ ስጭኝና፣ ሶስት ፊደሎች ናቸው እነሱን እሱን ስጭኝና ይሄንን ልመልስልሽ አለኝ። አስቡት እንግዲህ። ስለዚህ አሁን ታላቁ ቻናል የራሱ ያለው በሌላ ሰው እጅ ነው፣ እኔ በማላቀው ማለት ነው። ታላቁ ቻናል ያለው እሱም register ያስገባው ምንም ይበለው ይቆላልፈውም በሌላ ሰው እጅ ነው ያለው ቻናል። ያኛውም በማን እጅ እንደሆነ ግን አላቅም። ሶስት ሰው ጋር ሰጥቼዋለሁ። ገባችሁ? ስለዚህ እነዛን ሰዎች ደግሞ እኔ አሁን ላይ ምንም ማድረግ አልችልም። መከራከርም አልችልም፣ መጠላትም አልችልም፣ መነጋገርም አልችልም። ምክንያቱም ማናቸው እንደሆኑ ማወቅ አልችልም፣ ያሰሩት ማለት ነው። ያ የታሰረበት ያ ስላታሰረበት ታላቁን ማግኘት አልቻለም ማለት ነው። ሁሉንም ነገር ከፍቶ ሁሉንም ነገር አድርጎ እዛ ላይ ሲደርስ አልተሳካለትም። ያን ያሰረው ደግሞ ሰው ማን እንደሆነ አላቅም። ስለዚህ አንድ ሰው ብቻ monetize ካደረጋችሁ monetize ያደረጋችሁበት ቦታ ብቻና ብቻ የትም አትሄዱ፣ አመትም ጠብቁ ማለት ነው። ዩቱብ ተከፈታችሁ አመትም ጠብቁ። እንትና ጥሩ ሰው ነው ይይልኝ፣ እንትና ይይልኝ፣ እንትና ይይልኝ፣ ይህ አይሰራም። በጣም አደጋ እንዳለው አሁን ነው የተረዳሁት። ዋጋ እንደምንከፍለው ሁሉ ጥንቃቄ እንደሚያስፈልገን አሁን ነው የተረዳሁት። አልሐምዱሊላህ ምንም አይደለም ማለት ነው። ነገ ሌላ ቀን ነው። ምናልባችም ደግሞ ለኸይርም ይሆናል ወይም ደግሞ ጨርሼ እንድተውም ሊሆን ይችላል ማለት ነው። ዞሮ በሁሉም ተቀብዬ ለሶስተኛ ጊዜ በዚህ መጥቻለሁኝ እና ጥንቃቄ እንድታደርጉ ደጋግሜ የምነግራችሁ ነገር በየቦታው እንዳትሄዱ። በኋላ ላይ ማን ምን እንዳደረገው ልታውቁ አትችሉም። አንድ ቀን ታጡታላችሁ ዩቱባችሁን፣ ልክ እንደኔ አንድ ቀን ታጡታላችሁ እና አንድ ቀን እንዳታጡት ኃይለኛ ጥንቃቄ ያስፈልገዋል። ዩቱብ ለካ እኛን በዚህ ደረጃ እንደሚያለፋን ሁሉ እሱም የራሱ ስራ አለው። አሁን ነው እኔ የማውቀው። ግን እሳ password ቀይሩ እንባላለን፣ password እንቀይራለን፣ ኢሜል ይቀየራል ይባላል ይሏቸዋል። ጭራሽ በቃ ዋናዋ ቁልፍ የምትያዝበት ቦታ አለ። ያንን ደግሞ የሚያውቀው እውቀተኛውና እውቀተኛው ብቻ ነው። እውቀተኞቹ ለሁለት ተገናኙ። ነገር ግን ቀድሞ ስለያዘው ምን ያደርገው? ይሄ ያንኛው ቀድሞ አሳስሮታል። ተቀድሜ የሰጠሁት ልጅ ስላሳሰረው ሳሚ ምንም ማድረግ አልቻለም። ሞከረ፣ ቆላልፎታል እንዳለ በብዙ ነገር ተሞከረ እንዳለ በቃ ማስገባት አይችልም። ያንንም እንደዛ አድርጎ ይዞት ራሱ ገና በላለው ብሎ ነው የያዘው። ያንንም እኔ 1000 subscribe ይብላው ችግር የለም።